ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ውድ የቻናላችን ተከታዮችና እንዲሁም ደግሞ የቤተ አብሲኒያ ተማሪዎች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የምንማረው አማርኛ ፊደላትን እንዴት እናነባለን፣ እንዴት አገጣጥመን ማንበብ እንችላለን፣ ፊደላትን እንዴት እንለያለን፣ እንዴት ደግሞ ቃል እንመሰርታለን የሚል ማለት ነው። ስለዚህ በዛሬው ክላሳችን አንደኛ ፊደላትን እንማራለን፣ ሁለተኛ ቃላት መመስረት እንማራለን። ሁለት አይነት ጥቅም አለው ማለት ነው። በመጀመሪያ ፊደላትን እንዴት ድምፃቸውን መለየት እንችላለን። ሁለተኛ ደግሞ ቃላት እንዴት እንመሰርታለን። ሶስተኛ ደግሞ ፊደላትንም እንማራለን ማለት ነው። ስለዚህ በባለፈው ክፍላችን ከሀ ጀምሮ እስከ ሸ ያሉ ፊደሎችን ተመልክተናል። በዛሬው ክፍላችን ደግሞ ከሸ ጀምሮ እስከ ሻ እናያለን። ከሻ ጀምሮ እስከ ሾ ያሉትን ደግሞ በተመሳሳይ የሁሎችንም እስከዚህ ያሉትንም በደንብ የምንመለከት ይሆናል ማለት ነው። አሁን በቀጥታ ወደ ቪዲዮ እንገባለን። እናንተ like፣ comment፣ subscribe እንዲሁም share አድርጉ። እኔ ደግሞ ዘወትር በየቀኑ አንዳንድ ቪዲዮ ዘወትር ከ11 ሰዓት እስከ 12 ሰዓት ባለው፣ ከ10 ሰዓት እስከ 12 ሰዓት ባለው ቪዲዮዎችን እለቅላችኋለሁ ማለት ነው። Notification እንዲደርሳችሁ ቪዲዮዎች ስለቅ የደወል ምልክቷን መጫን እንዳትረሱ። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ ከዚህ ጋር የምትመለከቱ እንግዲህ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሀ ናቸው። ከዚህ ጋር ሸ ወደ ታች ነው የምናነባት። ሸ፣ ሹ፣ ሺ፣ ሻ። በተመሳሳይ ሁሎችንም ወደ ታች ወደ ታች ነው የምናነባቸው። ነገር ግን ቃል የምንመሰረት የሸን እዚች ጋር ተመስርቷል፣ የሹ እዚች ጋር፣ የሺ እዚች ጋር፣ የሻ እዛች ጋር። በተመሳሳይ ሁሎችም በዚህ መልኩ ፊደል ቃላትን እንመሰርታለን ማለት ነው። አሁን ቃላቱን የመሰረቱትን እያነበብኩኝ አስቆጥራችኋለሁ። በዛው እናንተ ቪዲዮ አንዴ ተሰርቶ የሚቀመጥ ስለሆነ እየመላለሳችሁ፣ እኔ አንዴ ብቻ ነው የምሰራላችሁ። እናንተ ቪዲዮውን እየመላለሳችሁ ማዳመጥ ትችላላችሁ ማለት ነው። ሸ ሸበላ፣ ሸ ሸበላ፣ ሸ ሾመተ ሸመተ። Okay፣ ሸ ሸመተ፣ ሸመተ። ሹ ሹመት፣ ሹ ሹመት፣ ሹ ሹካ፣ ሹ ሹካ። ሺ ሽበሺ፣ ሺ ሽበሺ፣ ሺ ሺት፣ ሺ ሺት፣ ሺ ሺት። ሻ ሻማ፣ ሻ ሻማ፣ ሻ ሻንጣ፣ ሻ ሻንጣ። ቀ ቀመሰ፣ ቀ ቀመሰ፣ ቀ ቀመረ፣ ቀ ቀመረ። በ በተነ፣ በ በላ። ቁ ቁመት፣ ቁ ቁጥር፣ ቁ ቁጥር። ቂ ቂል፣ ቂ ቂል፣ ቂ ቂም፣ ቂ ቂም። ቃ ቃሪያ፣ ቃ ቃሪያ፣ ቃ ቃል፣ ቃ ቃል። በ በተነ፣ በ በተነ፣ በ በላ፣ በ በላ። ቡ ቡላ፣ ቡ ቡላ፣ ቡ ቡና፣ ቡ ቡና። ቢ ቢንቢ፣ ቢ ቢንቢ፣ ቢ ቢሮ፣ ቢ ቢሮ። ባ ባልዲ፣ ባ ባልዲ፣ ባ ባህር፣ ባ ባህር። ተ ተማሪ፣ ተ ተማሪ፣ ተ ተግባር፣ ተ ተግባር። ቱ ቱሪስት፣ ቱ ቱሪስት፣ ቱ ቱቦ፣ ቱ ቱቦ። ቲ ቲማቲም፣ ቲ ቲማቲም፣ ቲ ቲም፣ ቲ ቲም። ታ ታንክ፣ ታ ታንክ፣ ታ ታሪክ፣ ታ ታሪክ። ቼ ቸኮሌት፣ ቼ ቸኮሌት፣ ቼ ቸኮለ፣ ቼ ቸኮለ።
ቹ ቹቹ፣ ቹ ቹቹ፣ ቹ ሰለቹ። እንግዲህ እዚህ ጋር ቹ በመጨረሻ ነው፣ መነሻ ሳይሆን መጨረሻ ላይ ነው ያለችው ማለት ነው። ቹ ሰለቹ። ቺ ቺፕስ፣ ቺ ቺፕስ፣ ቺ ቺንጋ፣ ቺ ቺንጋ። ቻ ቻለ፣ ቻ ቻለ። ቻ chance፣ ቻ chance። ሃ ኃይል፣ ሃ ኃይል። ሃ ሀጎስ፣ ሃ ሀጎስ። ሆ እዚህ ጋ ሆ እዚህ ጋር ከደላት ኑ ናት። ስለዚህ እዚህ ጋር ስናደርግላት ሁ ትሆናለች ማለት ነው። ሁ ሁነት፣ ሁ ሁነት፣ ሁ ሁከት፣ ሁ ሁከት። ሂ ሂና፣ ሂ ሂና። ሂ ሂክማ፣ ሂ ሂክማ። ሃ ሀብት፣ ሃ ሀብት፣ ሃ ሐሰት። መልካም፣ ፊደሎችን እንግዲህ በዚህ መልኩ ቆጥረናቸዋል። አሁን ደግሞ የምንመለከተው ፊደሎቹን አንድነት ይሆናል ማለት ነው። አንድነታቸው ለምሳሌ የመጀመሪያ ፊደሎች የራስ የራሳቸው ቅርጽ ነው ያላቸው። የሁለተኛ ፊደሎች ደግሞ ይች ቅጥል፣ ይች ቅጥል፣ ይች ቅጥል፣ ይች ቅጥል፣ ይች ቅጥል፣ ይች ቅጥል አንድ የሚያደርጋቸው ምልክቶቻቸው እነዚህ ከዚህ ጀምሮ ከሹ እስከ ሀ ያሉት አንድ አይነት ፊደሎች፣ የተለያዩ ፊደሎች ቢሆኑ ምልክቶቻቸው አንድ አይነት ናቸው። ስለዚህ በቀኝ እግራቸው በኩል ቅጥል አላቸው ማለት ነው። ሶስተኛ ፊደሎች ደግሞ በቀኝ እግራቸው ግርጌ ላይ ሸፋፋ አላቸው ማለት ነው። ይሄም ሸፋፋ ነው፣ ይሄም ሸፋፋ ነው፣ ይሄም ሸፋፋ ነው። ሸፋፋ ማለት እዚህ ጋር የምትመለከቱት ማለት ነው። ሶስተኛ ፊደሎች በዚህ መልኩ ነው ሸፋፋ ናቸው። የሁሉም የሺም የቂም የቢም የራስ የራሳቸው ቅርጽ ይኖራቸው እንጂ በቀኝ በኩል ሁሎችም ሸፋፋ ናቸው። የሚለያዩት በቅርጽ ነው ማለት ነው። በቅርጽና በድምፅ ነው የሚለያዩ እንጂ በምልክት አይለያዩም። አራተኛ ፊደሎች ደግሞ ሁለት አይነት ምልክት ነው ያላቸው። አንደኛ ምልክት ባለአንድ እግር ፊደሎች በምታዩት መልኩ ወደዚህ ነው። እችም ባለአንድ እግር ነች። እግር ማለት ይሄ ነው፣ ወደዚህ የተሸረበ ነው። ይሄም ወደዚህ ወደ ግራ የተሸረበ ነው ማለት ነው። እችም ባለአንድ እግር ናት፣ እችም ባለአንድ እግር ናት። ባለአንድ እግሮች ወደ ግራ ይሸረባሉ። ባለ ሁለት እግሮች ደግሞ የቀኝ እግራቸው ይረዝማል ማለት ነው። Like እንደምትመለከቱት ይሄ ቀኝ እግራቸው ረዥም ነው፣ ግራ እግራቸው ደግሞ አጭር ነው። ሁለት አይነት ባለአንድ እግሮች ወደ ቀኝ ወደ ግራ ይታጠፋል እግራቸው። ባለ ሁለት እግሮች ደግሞ እንደዚህ የምትመለከቷቸው የቀኝ እግራቸው ረዥም ይሆናል ማለት ነው። ስለዚህ በዚህ መልኩ የዛሬው ቪዲዮአችን ሰርተናል ማለት ነው። በቀጣይ ስንሰራ እንዲደርሳችሁ የደወል ምልክቷን በመጫን notification እንዲደርሳችሁ የደወል ምልክቷን ተጫኑ። የቤተሰብ ለመሆን ደግሞ subscribe አድርጉ። እንዲሁም ቤተሰብ የሆናችሁ subscribe ያደርጋችሁ ደግሞ ለሌሎች ጓዶቻችን እንዲደርስ share እንዲሁም ደግሞ like አድርጉ ማለት ነው። ስለዚህ ከዚህ በተረፈ ደግሞ ዛሬ ለእናንተ አዲስ ነገር የምነግራችሁ ምንድነው፣ ያው ሁልጊዜም በእርግጥ እነግራችኋለሁ፣ ግን ዘወትር በግል ለማጥናት የሚፈልጉ ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ በኦንላይን እናስተምራለን። በ Zoom application፣ በ Meet እንዲሁም ደግሞ በኢሞ፣ ቴሌግራም እና ዋትሳፕ እናስተምራለን። እዚህ ስር ላይ በማስቀምጠላችሁ ስልክ ቁጥር በመደወል ትምህርታችሁን መማር የምትችሉ መሆኑን በአክብሮት እገልጻለሁ። ለዛሬው ክላሳችን በዚህ እናጠናቅቃለን። ቀጣይ እስከምንገናኝ መልካም ጊዜ። አመሰግናለሁ።